قبضت دوريات الأفواج الأمنية بمنطقة عسير على مواطن وستة مخالفين لنظام أمن الحدود من الجنسية الإثيوبية لترويجهم 27302 قرص خاضع لتنظيم التداول الطبي بمحافظة الفرشة، وبحوزتهم سلاح ناري. وتم
የእኛ ውርደታችን በሰው ሀገር ላይ እንደቀጠለ ነው ማለት ነው። በጣም ነው የሚያሳዝነው። እባካችሁ ይህንን ቪዲዮ like፣ share አድርጉት። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። መግቢያ ላይ እንደሰማችሁት የእኛ ውርደት በሰው ሀገር ላይ እንደቀጠለ ነው። አንዱ በሰራው ጥፋት የሁሉም ኢትዮጵያውያን ስማችን ይጠፋል ማለት ነው። በጣም በሚያሳዝን መልኩ ሴቶቹም ጭምር አሉበት ማለት ነው። ከትናንት ወዲያ የሆነ ቪዲዮ ሰርቼ ነበር። እንደዚሁ አንድ ከወንዶች ጋር ሴቶች ተጨምረው አደንዛዥ እጽ እየሸጡ ተይዘው የነበረውን ነገር ቪዲዮ ሰርቼላችሁ ነበረ ማለት ነው። እዛ ጋር አንዲት እህቴ እዚህ comment ላይ ይሄንን comment አስቀምጣለች ማለት ነው። እና ምንድን ነው የምትለው? እኔ እውነት ለመናገር እኔም ልሰራ አስቤ ነበረ። እህቶቼ ባካችሁ በራሳችሁ እጅ የራሳችሁን ሕይወት ማበላሸት የለባችሁም። እኛ የመጣነው ሰርተን ለመለወጥ በሐላል መንገድ፣ ፈጣሪ በሚፈቅደው መንገድ ሰርተን ለማግኘት ነው እንጂ በላባችን መተዳደር ነው እንጂ ያለብን የሰውንም ሕይወት እያበላሽን የራሳችንም ሕይወት ማበላሸት አለብን ብዬ አላስብም። ለምን የመጣነው እኛ ሕይወታችን ለመቀየር እንጂ በእንደዚህ አይነት ወንጀል ተይዘን ሕይወታችንን እስከ መጨረሻ ማበላሸት አለብን ብዬ አላስብም። ለምን እናንተ የብሩን ብዛትና ጊዜያዊ ስራውን ማግኘት ብቻ ነው የምትፈልጉት። ከዛ በኋላ ግን የሰውን ህይወትም ታበላሻላችሁ፣ የራሳችሁም ህይወት ይበላሻል ማለት ነው። ግን እሱ አልበቃ ብሎ ደግሞ የሌሎቹም ኢትዮጵያውያን ወንድሞች ገጠር ላይ ሙቀትና ብርድ እየተፈራረቀባቸው 24 ሰዓት እጃዛ በሌለበት፣ ምግብ እንኳን በስነ ስርዓት በማያገኙበት፣ በጥም በውሃ ጥም እየተሰቃዩ አንገታቸውን ደፍተው ቤተሰቦቻቸውን ለመቀየር የራሳቸውን ህይወት ለመቀየር የሚለፉ ወንድሞች አሉ። በሐላል መንገድ ፈጣሪ በሚፈቅደው መንገድ ሰርተው ማግኘት የሚፈልጉ ማለት ነው። እናንተ ግን አንዳንድ አረመኔ ኢትዮጵያውያን፣ አንዳንድ አረመኔ ሰዎች በእንደዚህ አይነት መልኩ ብር ለማግኘት ብላችሁ ይህንን መጥፎ ስራ ስትሰሩ እናንተ ብቻ አይደለም ህይወታችሁ የሚበላሸው፣ ሌሎቹም የሌሎቹንም ርዝቅ ጭምር ነው የምታበላሹት ማለት ነው። እና እኔ የገረመኝ ነገር እኔ ወንዶች ብቻ ነበረ የሚሰሩ የሚመስለኝ ማለት ነው። አሁን ደግሞ ሴቶቹም እንዳሉበት ሰምቻለሁ። እና የዛሬው ደግሞ ምን መሰላችሁ? አረቄና እንትን የጊዜው ያለፈ መድኃኒት እንዲሁም ደግሞ ሺሻ ወይም ደግሞ የሚያሰክር መድኃኒትም ጭምር ነው የተገኘባቸው ነው ማለት ነው። እየሸጡ እያለ ነው። አረቄና አደንዛዥ እጽም አለበት። እንዲሁም ደግሞ ጊዜው ያለፈ ክኒናዎቹን በፍቃድ በሌለው መንገድ ወደ ሳውዲ አረቢያ ላይ ሆነው እየሸጡ በፖሊስ ተይዘዋል ማለት ነው። ወላሂ አንድ ነገር ልንገራችሁ፣ መጥፎ ስራ የሚሰሩ ሰዎች ከአንዴ ሁለቴ ከሁለቱም ሶስቴ ፈጣሪ ሊደብቃችሁ ይችላል። ገባችሁ? እናንተ ቶብታችሁ ወደ ፈጣሪ ተመልሳችሁ ያንን ስራ እንድትለቁ ብሎ ፈጣሪ ብዙ ጊዜ እንትን ይሰጣችኋል፣ ጊዜ ይሰጣችኋል። ከዛ ነገር እንድትመለሱ ብዙ ጊዜ ሊያሳልፋችሁ ሊደብቅላችሁ ይችላል። የሆነ ቀን ግን እንደዚሁ ያጋለጣችሁና በፖሊስ ተይዛችሁ እስር ቤት ገብታችሁ ማንም ዞር ብሎ የሚያያችሁ የለም። ገባችሁ? በሰራችሁ ስራ የእጃችሁን ትከፍሉበታላችሁ ማለት ነው። ስለዚህ እናንተ ደግሞ በሰራችሁ ስራ የእናንተ ብቻ ሳይሆን የእጃችሁን የምታገኙት ሙሉ ኢትዮጵያውያን ስም ታጠፋላችሁ ማለት ነው። ከሀገራችሁ እኮ ስትመጡ ይህንን ነገር አደርጋለሁ ብላችሁ አይደለም የመጣችሁት። ሰርታችሁ ለመለወጥ መንገድ ላይ ሆናችሁ በውሃ እየመጣችሁ ስንት ፈተናና ስቃይን አሳልፋችሁ የመጣችሁ ሰዎች ያንን ሁሉ ፈተና ረስታችሁ፣ ያንን ሁሉ ስቃይ ረስታችሁ እዛ ላይ ስንት ነገር የሚደፈረው እየተደፈረ እንዲሁም ደግሞ ምግብ ሳታገኙ ቆሻሻ ነገር እየተጠቀማችሁ ትመጡና ያን ሁሉ ትረሱና ህይወት ሲቀየር ጥሩ ነገር ስታገኙ ትረሱና በወንጀል ላይ መጨማለቅ ለምን አስፈለገ? እኔ አብዛኛው ይህንን ስራ የሚሰሩት በውሃ የመጡ ሰዎች ናቸው፣ በባህር የመጡ ሰዎች ናቸው። ግን ፈጣሪ ከዛ ነገር ስላወጣችሁ ብላችሁ ፈጣሪያችሁን እያመሰገናችሁ በሀላል መንገድ ነበረ ርዝቃችሁን ፈልጋችሁ ሰርታችሁ ማግኘት የነበረባችሁ፣ ሰርታችሁ ቤተሰቦቻችሁን መለወጥ፣ ራሳችሁን መለወጥ የነበረባችሁ። እናንተ ደግሞ በአጭር መንገድ ብር ለማግኘት፣ በአጭር መንገድ ህይወታችሁን ለማስተካከል ብላችሁ ሰውንም እያበላሻችሁ፣ ሀገራችሁንም ስም እያስጠፋችሁ፣ እናንተም ደግሞ በሰው ሀገር ላይ እንደዚሁ ተይዛችሁ እስር ቤት ትወረወራላችሁ። በኋላ ላይ ደግሞ የሚጠብቃችሁ ነገር ትልቅ ነገር ነው። እንደኛ ሀገር ህግ ቀላል እንዳይመስላችሁ ሳውዲ አረቢያ ላይ ማለት ነው። ለምን ብትሉ ሳውዲ አረቢያ ላይ ቀልድ የለም። በዜጎቻቸውም ይሁን በሌሎቹም ዜጎች ላይ ቀልድ የለም። ህግ ህግ ነው። እኛ ሀገር ግን ለአንድ ሰሞን ትታሰሩና ከዛ ደግሞ ወጥታችሁ እንደፈለጋችሁ ትፈነድቃላችሁ፣ እንደፈለጋችሁ ወንጀል መስራት ትችላላችሁ። ሳውዲ አረቢያ ደግሞ መታችሁ ይህንን ነገር አደርጋለሁ የሚለው ነገር ዘበት ነው ማለት ነው። ስለዚህ እስር ቤት ነው የምትርመጠመጡት። እስር ቤት የት እንዳላችሁ ማንም አያውቅላችሁ፣ ማንም ዞር ብሎ አያችሁም ማለት ነው። ስለዚህ የመጣችሁበትን ዓላማ እንዳትረሱ። በዚህ በብልግና ስራ፣ በዚህ ወንጀል ስራ ተቆጠቡ ማለት ነው። ገባችሁ? ሀገራችሁ የለመዳችሁትን ነገር፣ ሀገር ውስጥ የለመዳችሁትን ነገር እዚህ መታችሁ ፈጽማለሁ ማለት እኔ እኮ የድፍረታችሁ ድፍረት እኮ የሀገሩ ዜጋ እኮ ደፍሮ የማይሰራውን ስራ እኮ ነው የምትሰሩት እናንተ ደፋሮች ማለት ነው። ግን ፈጣሪ ያጋልጣችሁ። ግን በእናንተ ሰበብ ደግሞ የወንድሞቻችንን ርዝቅ አትቁረጡ። ወንድሞቻችን ገጠር ላይ ለመስራት ወላሂ ቤተሰቦቻቸውን የሚያስተዳድሩ፣ የራሳቸውን ህይወት የሚለውጡ፣ ለደካማ እየረዱ፣ ደካማ ቤተሰቦቻቸውን እየረዱ የሚሰሩ ወንድሞች አሉ። ስለዚህ በእናንተ ሰበብ ደግሞ የእነሱ የእኛ ርዝቅ መቆረጥ አለበት ብዬ አላስብም። ለምን እኛ ለነገያችን እያሰብን ዛሬያችንን ሳንኖር ስራ ላይ ተጠምደን ወላሂ ኢጃዛ ሳያምረን ያማረንን ምግብ ሳንመገብ በሰው ሀገር ላይ የምንለፋው እኮ ህይወታችን ለመለወጥና የተሻለ ህይወት የነገ ቀን የተሻለ ህይወት እንዲኖረን ለልጆቻችን ለቤተሰቦቻችን እየለፋን ያለን ሰዎችን ግን ስማችን አስጠፍታችሁ እንደዚሁ ያለ ርዝቅ አታሰቃይሩን ማለት ነው። እና እኔ እኮ ወላሂ አንዳንድ ጊዜ በጣም ይገርመኛል። እውነቴን ነው የምናገረውና የሀገሩ ዜጋ የማይሰራውን ስራ እኮ የእኛ ሰዎች በህገ ወጥ መንገድ የሰው ሀገር ላይ መግባታቸው ሳያንሳቸው የድፍረታቸው ድፍረት ወንጀል ይሰራሉ። የሀገሩ ዜጋ የማይሰራውን ስራ በድፍረት ቀብረር ብለው ሲሰሩ እኮ ነው የሚገርመኝ ማለት ነው። እና አንዳንድ ብዙ ጊዜ ነው እንደዚህ አይነት ነገሮችን የምሰማው። በዚህ ጊዜ ላይ ደግሞ ጭራሹ እየተባባሰ እየተባባሰ እየሄደ ነው። በተለይ ደግሞ መንገድ ላይ ረዥም መንገድ እንትን መኪና የምትነዱ ሰዎች መኪናችሁን check አድርጉ። ከእናንተ ጋር የምትወስዷቸውንም ሰዎች check አድርጉ ማለት ነው። ለምን ሻንጣቸው ላይ ምን እንዳለ አታውቁም። ሻንጣቸው ላይ ምን እንደሚጨምሩ አታውቁም። ገባችሁ? ስለዚህ እናንተን መኪና ውስጥ ከተገኘ ከዛ ሰው ጋር እናንተ አብራችሁ ነው ገደል የምትገቡት ማለት ነው። ሹፌሮች ይህንን ነገር ጥንቃቄ አድርጉ። ማንን መኪናችሁ ውስጥ እንደምታስገቡ ከማን ጋ መሄድ እንዳለባችሁ ለይታችሁ ሊታውቁ ይገባል ማለት ነው። እና እህቶቼ ተጠንቀቁ። የዛሬ ቪዲዮ ይህንን ይመስላል። ቪዲዮን ግን like፣ share አድርጉት ለሌሎችም እህቶቼ ይድረስ። እህቶቼ ተጠንቀቁ። ይህንን ስራ ለመስራት አላማ ያላችሁ ሰዎች ዞር ብላችሁ አስቡ። ለነገያችሁ አስቡ። ዛሬያችሁን ሳይሆን ዛሬ ብር ማግኘቱን ዛሬ መደሰቱን ሳይሆን ነገ ቀን ምን ያጋጥመኛል፣ ይሄ ነገር ከኋላው ምን ያመጣብኛል የሚለው ነገር ጭንቅላታችሁ ላይ ይምጣ። Like አድርጉ።